ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። የመቀሌ ከተማ ምክር ቤት አስተባባሪ ቋሚ ኮሚቴ የትግራይ ጊዜያዊ አስተዳደር የሰጠውን የመቀሌ ከንቲባ ሹመት ከመቃወም አልፎ ሕገ መንግስትን የጣሰ ተግባር ብሎታል። በዶክተር ደብረጽዮን ገብረ ሚካኤል የሚመራ ህወሓት ትናንትና ምሽት መግለጫ አውጥቷል። ያልተመጣጠነ የምግብ ስርዓት በኢትዮጵያ ለሚገኙ ህጻናት ሞትና መቀንጨር ምክንያት መሆኑን አሳሳቢ እንደሆነ ተገለጸ። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ እስራኤልና ሂዝቦላ የተኩስ አቁም ስምምነት ከደረሱ በኋላ በድጋሚ የተኩስ ልውውጥ እያደረጉ ናቸው ተባለ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። የመቀሌ ከተማ ምክር ቤት አስተባባሪ ቋሚ ኮሚቴ የትግራይ ጊዜያዊ አስተዳደር የሰጠውን የመቀሌ ከንቲባ ሹመት ከመቃወም አልፎ ህገ መንግስትን የጣሰ ተግባር ብሎታል። የምክር ቤቱ ኮሚቴ ባወጣው የአቋም መግለጫ ህዳር 23 2017 ዓ.ም በመቀሌ ከተማ አስተዳደር በምክር ቤት አብላጫ ድምፅ የተሾሙት ከንቲባ በስራ ላይ ያሉ የምክር ቤትና የህዝብ ሉዓላዊነት በመጣስ ፖሊስ ስራው እንዳይሰራ አግዷል ብሏል። በዚያው ቀንም ህጋዊ ያልሆኑ ከንቲባ በአስተዳደሩ አንድ አዳራሽ መግለጫ እንዲሰጡ ተደርገዋል ሲልም ገልጿል። በምክር ቤቱ ህግ የተሾሙት ከንቲባ ወደ ቢሮአቸው እንዳይገቡ የመቀሌ ፖሊስ ከህግ አግባብ ውጪ ጽህፈት ቤታቸውን በማሸግ ህዝቡ አገልግሎት እንዳያገኝ አስተጓጉሏል ሲል ከሷል። ይህ የፖሊስ ተግባር ህዝብን ወዳልተፈለገ ሽብርና ቀውስ እንዲገባ አድርጓል ብሏል። የቋሚ ኮሚቴው መግለጫ እንዳስታወቀው በህገ መንግስት የተሰጠ ስልጣንን በመቀማት አምባገነን ስርዓት ለመትከል የተፈጸመ ተግባር ነው። ይህንን እንቃወማለን። ይህ አግባብነት የሌለው ተግባር በአስቸኳይ እንዲታረም ጥሪ እናቀርባለን። በተጨማሪም የመቀሌ ፖሊስ አመራር በህገ መንግስት የተሰጠውን ተግባርና ኃላፊነት ወደ ጎን በመተው የፈጸመውን ህገወጥ ተግባር በማስተካከል በምክር ቤቱ የተሾሙትን ከንቲባ ዶክተር ረዳኢ በረሃ ሳይውል ሳያድር ስራቸውን እንዲሰሩና አገልግሎት እንዲሰጡ እንዲያደርግ እንጠይቃለን። የትግራይ የጸጥታ ኃይሎች የተፈጸመውን የህግ ጥሰት በመገንዘብ ህግ እንዲያከብሩ፣ የመቀሌ ከተማ ህዝብም ህገወጥ ተግባርን በመቃወም ከምክር ቤቱ ጎን እንዲሰለፍ እያልን የትግራይ ጊዜያዊ አስተዳደር የምክር ቤቶች ሉዓላዊ ስልጣንን በመጣስ የወሰደው እርምጃ ህዝቡን ወደ አላስፈላጊ ቁጣና ግርግር የሚያስገባ መሆኑን በመገንዘብ በህገ መንግስቱ ጥሰት የተሳተፉትን አካላት በህግ እንዲጠይቃቸው ጥሪ እናቀርባለን ብሏል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ትናንትና ምሽት መግለጫ አውጥቷል። ድርጅቱ በመግለጫው ለአቶ ጌታቸው ረዳ ሰጥቷቸው የነበረውን የፕሬዝዳንት ውክልና አንስቶ በፕሪቶሪያ የሰላም ስምምነት መሰረት እንዴትና በማን እንደሚተኩ ከፌዴራል መንግስት ጋር እየተወያዩ እንደሚገኙ አስታውሷል። ቡድኑ ሲል የገለጸው በአቶ ጌታቸው የሚመራውን የጊዜያዊ አስተዳደር በመምራት ላይ የሚገኘው ህወሓት የህዝብ ውክልና የያዙ ምክር ቤቶች እውቅና በመንሳትና ውሳኔያቸውን በመጣስ በማናለብኝነት በመሾም አስተዳደራዊና ህዝባዊ ስራዎችን እያደናቀፈ ይገኛል ሲሉ ከሷል። የአቶ ጌታቸው ረዳ ቡድን ህገ መንግስት ላይ የተቀመጠውን የህዝብና የመንግስት ከፍተኛ መግለጫ የሆነው የህዝብ ተወካዮች ምክር ቤትን በመጣስ በህዝብ ላይ አምባገነንነት ለመጫን በሙሉ አቅሙ በመንቀሳቀስ ላይ ይገኛል ብሏል። ህዳር 23 2017 ዓ.ም በመቀሌ ምክር ቤት የተሾሙትን አመራር በግርግር ከጽህፈት ቤቱ በማውጣት በራሱ ምስለኔ የአስተዳደሩ ጽህፈት ቤትን ለመቆጣጠር ሞክሯል ሲል አክሏል። ህገወጥ ሙከራው ከግለሰባዊ አምባገነንነት የሚነሳ ነው ያለው በዶክተር ደብረጽዮን የሚመራው ህወሓት አባላቱ ትግላቸውን አጠናክረው እንዲቀጥሉ በማስታወስ የጸጥታና የፍትህ አካላት ህጋዊ ተጠያቂነት ህግና ስርዓት እንዲያስከብሩ በማለት ጥሪ አቅርበዋል። ያልተመጣጠነ የምግብ ስርዓት በኢትዮጵያ ለሚገኙ ህጻናት ሞትና መቀንጨር ምክንያት መሆኑ አሳሳቢ እንደሆነ ተገለጸ።
በኢትዮጵያ ያልተመጣጠነ የምግብ ስርዓት ችግርና ከቫይታሚን እጥረት ጋር በተገናኘ የሚሞቱና የሚቀነጭሩ የህፃናት ቁጥር መጨመር ቀላል እንዳልሆነ እየተነገረ ሲሆን፣ ከ3 ወራት በፊት በወጣው መረጃ በኢትዮጵያ ከሚገኙ ከ5 ዓመት በታች የሆኑ 15 ሚሊዮን ህጻናት ውስጥ ከ6 ሚሊዮን በላይ ህጻናት የመቀንጨር ችግር ተጠቂ መሆናቸውን መግለጹ ይታወሳል። Millers for Nutrition Initiative የተባለ ዓለም አቀፍ ተቋም በኢትዮጵያ የተመጣጠነ የምግብ እጥረትን ለመቅረፍ የስራ ማስጀመር መርሃ ግብር አካሂዷል። በስራ ማስጀመር መርሃ ግብሩ ላይ እንደተገለጸው ሚረርስ የተባለው ጥምረት የስንዴ ዱቄት አምራችና የምግብ ዘይት ፋብሪካዎችን በቫይታሚን በማበልጸግ የተመጣጠነ ምግብ እጥረትን ለመቀነስ እንደሚሰራ ተገልጿል። Millers for Foundation በአፍሪካና እስያ በሚገኙ ስምንት ሀገራት በባንግላዴሽን፣ ኢንዶኔዥያ፣ ኬንያ፣ ናይጄሪያ፣ ፓኪስታን፣ ታንዛኒያና አሁን ደግሞ ኢትዮጵያን ጨምሮ እንደሚሰራ ተነግሯል። የውጭ ዜና። እስራኤልና ሂዝቦላ የተኩስ አቁም ስምምነት ከደረሱ በኋላ በድጋሚ የተኩስ ልውውጥ እያደረጉ ናቸው ተባለ። እስራኤል በደቡባዊ ሊባኖስ በሚገኙ ታሎስ እና ሀሪስ በተባሉ ሁለት ከተሞች ላይ በፈጸመችው የአየር ጥቃት ቢያንስ ዘጠኝ ሰዎች መገደላቸውንና ሌሎች ሶስት መቁሰላቸው ተገልጿል። የሊባኖስ ባለስልጣናት በሌላ የሊባኖስ ክፍል በስራ ላይ የነበረን የሀገሪቱ የደህንነትን አባል ጨምሮ ሁለት ሰዎችን በእስራኤል የአየር ጥቃት መገደላቸውን ሪፖርት እያደረጉ ሲሆን፣ በዕለቱ የተገደሉትን ሰዎች ቁጥር ወደ 11 ከፍ ያደርገዋል ተብሏል። እስራኤል ይህንን ጥቃት የፈጸመችው ሂዝቦላ የተኩስ አቁም ስምምነቱን በመጣሷ መሆኑን ተገልጿል። የተኩስ ልውውጡ በአሜሪካ አደራዳሪነት ከተደረሰ አንድ ሳምንት ቢሆነውም፣ ስምምነቱ እስራኤል የማጥቃት ዘመቻ እንዳታደርግ የሚከለክል ሲሆን፣ ሊባኖስ ደግሞ ታጣቂ ቡድኑ ወደ እስራኤል ጥቃት እንዳይፈጽም የሚያደርግ ነበር። የተኩስ አቁም ስምምነቱ ባለፈው ረቡዕ ከተደረሰ በኋላ ለመጀመሪያ ጊዜ ሮኬት ወደ እስራኤል ያስወነጨፈችው ሊባኖስ እስራኤል ላደረሰችው ተደጋጋሚ ጥሰት ምላሽ ነው ብሏል። የሊባኖስ ዜና አገልግሎት ኤንኤንኤ የእስራኤል ኃይሎች በደቡብ ሊባኖስ ቤንቲ ጄቢል አስተዳደር ውስጥ ወደምትገኘው ቤት ሊፏ ከተማ ሁለት ጊዜ በከባድ መሳሪያ መተኮሳቸው ተዘግቧል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ሚቲ ሚለን ስምምነቱ ተጥሷል የሚሉ ሪፖርቶችን ለመመርመር ከፈረንሳይ፣ እስራኤልና ሊባኖስ ጋር እየተነጋገሩ እንደሆነ ተነግሯል። ለዛሬ ያልናቸው